የእግዚአብሔር ወዳጅ፣ እግዚአብሔር ወዳጅ ማን? አብርሃም። በዚህ ርዕስ በተሰጠን ጊዜና ሰዓት እንነጋገራለን። የሚስጥር ባለቤት፣ የእውቀት ባለቤት፣ ለእኔ ለቆምኩት ምስጢሩን ጥበቡን ለእናንተ ለሰማያኑ አስተዋይ ጆሮ፣ ሰሚ ልቡና፣ አስተዋይ ጆሮ ያድላችሁ የተከበሩ አባታችን መልአከ አርያም ቆሞስ አባ ገብረ መድኅን ወልደ ሳሙኤል የሊባኖስ የወረዳ ሊቀ ካህናትና የደብረ ሲና ቅዱስ ገብርኤል ቤተክርስቲያን ዋና አስተዳዳሪ፣ የተከበሩ መምህራችን መጋቤ ሃይማኖት መምህር ልዑል የደብረ ሲና ቅዱስ ገብርኤል ስብከተ ወንጌልና ዋና ጸሐፊ፣ እንደዚሁም መጋቤ ሥርዓት አባ ወልደ ሥላሴ የዚሁ ቤተክርስቲያን አገልጋይ፣ መጋቤ ስብሐት አባ በርናባስ በዚሁ ቤተክርስቲያን አገልጋይ፣ እንደዚሁም ቀሲስ ጸጋ ዘአብ የዚህ ቤተክርስቲያን አገልጋይ፣ እንደዚሁም ወንድሞች ዲያቆናት፣ ዲያቆን ሀብተወልድ፣ ዲያቆን ዮርዳኖስ፣ እንደዚሁም በእውነት ዝክረ ያሬድን በተመለከተ በእውነት ከመጣ ጀምሮ ሳያርፍ በተሰጠው ጸጋ ሁላችንንም በዝማሬ ሕሊናችንን አእምሯችንን እያረሰረሰ ያለ በጣዕመ ዜማ በእውነት ልዩ ዜማ ነው፣ ልዩ ምስጋና ነው። ትልቁ ሊቀ ዲያቆናት ቀዳሜ ጸጋ የቤተ ክርስቲያንም አገልጋይ ስለሆነ ወዙ ከቤተ ክርስቲያን አልወጣም። እየሰማችሁ ነው። ወዙ ከቤተ ክርስቲያን አልወጣም። ከአባቱ ጭምር የቤተ ክርስቲያን አገልጋይ ናቸው። አባቱ የቤተ ክርስቲያን አገልጋይ ካህን መርጌታ ናቸው። ከሳቸው የወጣ ስለሆነ ነው አሁን ላይ ሳይደክም ሳይሰለች በተመስጦ ሆነ እየዘመረልን ያለው። በዚህ ዝማሬ እስካሁን ድረስ ሕሊናችንን አእምሯችንን ሲያረሰርሰን የቆየ በእውነት እግዚአብሔር ጸጋውን ያደለው ቀዳሜ ጸጋ ሊቀ ዲያቆናት ቀዳሜ ጸጋ ዮሐንስ፣ እንደዚሁም የስርወ ሃይማኖት ሰንበት ትምህርት ቤት ወጣት እህቶችና ወንድሞች፣ ከማንኛውም በላይ ማንንም ሳይሆን የሚፈለገውን እግዚአብሔርን ሽታችሁ፣ እግዚአብሔርን ፈልጋችሁ፣ እግዚአብሔር ቤት መሄድ አለብኝ፣ ወደ እግዚአብሔር ቤት ስሄድ ሸክሜ ይቀለኛል፣ ያለቀስኩት እንባዬ ይታበሳል፣ ሐዘኔ ወደ ደስታ ይለወጣል፣ ሐሳቤ ይሳካል፣ ያለሱ ምንም ኑሮ የለም፣ ያለሱ ደስታ የለም ብላችሁ በዚህ ተስፋ በመተማመን ከሩቅም ከቅርብም በዚህ ቅዱስ ስፍራ የተገኛችሁ የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ እግዚአብሔርን ደስ አሰኝተው ጸጋውና ክብሩን የወረሱ የጻድቃንና የሰማዕታት ወገኖች፣ ይህንን ቃል የምትሰሙ ሁላችሁም እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ልጆቻችን በሙሉ በወደደንና ባፈቀረን በኃያሉና በገናናው በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አደራችሁ? እግዚአብሔር አምላካችን እኛ ከምንፈራው ከምንሰጋው ከጠላታችን ጦር ከጠላታችን ወጥመድ ጠብቆን በሰላም በጤና አቆይቶን ዛሬ ደግሞ የእግዚአብሔር ወዳጅና እግዚአብሔር ወዳጅነቱን የገለጸለት ለአብርሃም ሥላሴ በአንድነት በሦስትነት ለተገለጹበት ለዓመቱ ለዚህ ዓመት ያደረሰን አምላካችን ክብርና ምስጋና ይግባው። እልል ብላችሁ እግዚአብሔር ይመስገን። እንደዚሁ ስሙ በሚጠራበት ሁሉ የምትጠራ የምትወደስ፣ እኛም በአማላጅነቷ በቃል ኪዳኗ የምንተማመንባት ወላዲተ አምላክ ለስም አጠራሯ ክብርና ምስጋና ይግባት። በዛሬው ዕለት የዋሉት የቅዱሳን ሁሉ በረከትና ረድኤት ከሁላችን ጋር ይሁን። አብርሃም በሉ እስቲ የእግዚአብሔር ወዳጅ። የማን ወዳጅ? የማን ወዳጅ? የእግዚአብሔር ወዳጅ። ዛሬ የእግዚአብሔር ወዳጅነቱን የገለጸበት፣ እግዚአብሔርም ደግሞ አብርሃምን እንደሚወድ ያሳየበት ቀን ነው። ዛሬ እንግዲህ ስሉስ ቅዱስ ዓመታዊ በዓል ነው። ስሉስ ቅዱስ ዓለም ከመፈጠሩ በፊት የነበሩ፣ በአንድነት በሦስትነት ሲሰለሱ ሲቀደሱ የነበሩ፣ ምስጋና የማይጎልባቸው፣ ምስጋናቸው ከባህሪያቸው የሆነ፣ በአንድነት በሦስትነት ያሉ፣ ለመጀመሪያ ጊዜ ምስጢረ ሥላሴ የተገለጸው በአብርሃም ድንኳንና በአብርሃም ቤት ነው። ክብርና ምስጋና ይግባው ለአምላካችን። አዎ፣ አምስት አዕማደ ምስጢር ብላ ቤተክርስቲያናችን ሁላችንም ልንማር ይገባል። አምስቱ አዕማደ ምስጢር ከሚባሉት ውስጥ አንዱ ምስጢረ ምንድን ነው? ሥላሴ። ሰለሰ፣ ሶስት አደረገ። ይሄ ከግዕዝ ቃል የወጣ ሲሆን በአንድነት በሶስትነት የሚታወቅ፣ በመንፈሳዊ እይታ አንድና አንድ፣ አንድም ሁለትም ነው እንጂ ሶስት አይሆኑም። አንድም ሁለትም የሚሆኑበት፣ የማይከፋፈሉበት፣ የማይነጣጠሉበት ምስጢረ ሥላሴ ረቂቅ ነው። ምስጢረ ሥላሴ ረቂቅ ነው። አብርሃም በነበረበት ዘመን በጣም አስቸጋሪ ነው። ማን ፈጠረ እንኳን ስንባል ምንድን ነው ማለት ያለብን? ማን ፈጠራችሁ እስቲ በሉ እስቲ። ማን ፈጠራችሁ? ሥላሴ ስንት ናቸው? ጎበዞች። አንድም፣ አዎ፣ አንድነታቸው በሕልውና፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በማሳለፍ፣ አዎ፣ ሶስትነታቸው በስም፣ በአካል፣ በግብር እነ ይሄንን ነው። ስንፈጠር እግዚአብሔር አለ ይላል። ዘፍጥረት 1 ቁጥር 26 ላይ እግዚአብሔር ምን አለ? እግዚአብሔር አለ ሲል አንድነቱ። እግዚአብሔር አለ ሰውን በአርአያችን በምሳሌያችን እንፍጠር ሲል ደግሞ ሶስትነቱ። እንደዛውም ደግሞ በዘፍጥረት ምዕራፍ 11 ላይ ኑ ቋንቋቸውን እንደባልቅ ብሎ የሰነዖርን ቋንቋ እንደደባለቀ ለመጀመሪያ ጊዜ አብርሃም ማን ነው የሚለውን ነው የምናየው። አብርሃም ማን ነው? አብርሃም ሊወደድ የቻለው፣ ሥላሴ በሱ ድንኳን ውስጥ ሊስተናገዱ የቻሉት ከምን አንጻር ነው? ይሄ ይከብዳል። እግዚአብሔርን በቤት ማስተናገድ ሰው እንኳን፣ ትልቅ ሰው እንኳን፣ ትልቅ ሰው ባለስልጣን እንኳን ለማስተናገድ ብዙ ይከብዳል። እግዚአብሔርን አምላክን በቤቱ የተስተናገደ ሳራና አብርሃም፣ አዎ፣ የሚተኙበትን ቤት ሥላሴ የባረኩበት፣ ትዳራቸውን የቀደሱበት ዛሬ ነው። ለአብርሃም የተገለጹ ሥላሴ ለእኛም ይገለጽልን። እንግዲህ አብርሃም ማን ነው ስንል አብርሃም የመጀመሪያ አብራም ነው ስሙ። አብርሃም በኋላ ላይ ነው፣ ከካራን ከወጣ በኋላ ነው ይህንን ሙሉ ስም ያገኘው። እና ባለቤቱ ማናት? ሶራ፣ ሳራ ሳይሆን ሶራ። እነዚህ ሁለቱ እንግዲህ ሥላሴ ብዙ ፍጥረታትን የፈጠሩ አስገኝ ናቸው። የዓለም አስገኝ ሆኖ ግን ሥላሴ በማን ስም ይጠራል? የማን ሥላሴ ይባላል? የዓለም ፍጥረታት አይደሉም? ዓለምን አልፈጠሩም? ታዲያ ለአብርሃም ብቻ ለምን ተሰጠው? የሥላሴ ስም ለምን ለአብርሃም ተሰጠው? ይሄ ነው ትልቁ። አብርሃምን ነጥሎ አብርሃም የነበረበት ሰዓት ሕገ ልቦና ነበር። ምን ነበረ? ሕገ ልቦና ማለት ዛሬ ቁጭ ብላችሁ እንደምትሰሙት፣ መምህር ቆሞ አጠገባችሁ እንደሚያስተምራችሁ፣ መጽሐፍ አንብባችሁ እንደምትረዱት፣ እንደምትማሩት፣ እንደምታውቁት አልነበረም። በሕገ ልቦና ሰው እግዚአብሔር ሲፈጥረው በመጽሐፍ በቀለም እንዲመራ አልነበረም ይላል። ነገር ግን ደካማ በመሆኑ ከዛም አልፎ ተርፎ ከመጽሐፍ ከዛ አልፎ ተርፎ ክርስቶስ እስከ መወለድ የደረሰለት ሰው ነው እና ሰው በአእምሮ ትልቁ በተሰጠው አእምሮ ተመራምሮ እግዚአብሔርን ያገኘ ነው። እግዚአብሔርን ያገኘ፣ የመጀመሪያ እግዚአብሔርን ያገኘ።
እግዚአብሔርን ተመራምሮ በተሰጠው አእምሮ አብርሃም የማን ልጅ ነው? ታራ የሚባል አባቱ ታራ ነው የሚባለው። ሴሮ የሚባል ልጅ ነበረው ይላል። ይህ ሰውዬ ልጁ ሞተ። በልጁ ሐዘን ከመጠን በላይ ሐዘኑ በዛ። ሁልጊዜ ልጁን እያየ ልጁን አትቅበሩ እስከ ማለት ደርሷል። አትቅበሩት፣ እኔ አስከሬኑን እያየ ሁልጊዜ ላልቅስ። ብሉ ይባላል ልጁ። እየሰማችሁ ነው? አጭር ነው የምነግራችሁ። ብሉ ይባላል። ማን ይባላል ልጁ? ብሉ ይባላል። ሴሮ የሚባል ነው። ጣዖት አምልኮ እንዴት እንደመጣ ነው ባጭሩ የምነግራችሁ። ከዚህ በኋላ ምን ሆነ? ይሄን ልጅ አትቅበሩት፣ የልጁ ፍቅር ልዩ ስለሆነ አይሆንም አለ። ልጁን ቢቀብሩ ሁልጊዜ ያለቅስ ጀመር። ከዛም በኋላ ምን አደረጉ? ተጠበቡ ይላል የዛ ሀገር ሰዎች። ጣዖት ሊያስመልካቸው ሰይጣን ሲፈልግ እንደ ብሉ አድርገው፣ ዓይን አድርገው፣ እጅ አድርገው በእንጨት ሰው ምስል ሰርተው ቁጭ አረጉ። ዛሬ አሻንጉሊት እንደተሰራ። እሱ ደግሞ አባትዬው የለም ልጅህ እኮ ከሞት ተነሳ አሉ። እውነት አለ። አዎ። እዛ አስከሬኑን ያስቀመጠበት ቦታ ሲሄድ ሰይጣን ደግሞ በዛ በእንጨት ውስጥ አድሮ ሊያስመልካቸው ስለፈለገ ድምፅ አሰማ። ይኸውልህ ብሉ ልጅ ተነሳ አሉት። በዛ የተነሳ አምልኮ በዓይን እየተስፋፋ መጣ ይላል እስከ አብርሃም ድረስ። አብርሃም ጣዖት አምላኪ ነበር። የአባቱን ጣዖት ይዞ ሄዶ ነው። የማይጠቅም መሆኑን ከተረዳ በኋላ፣ ከተመራመረ በኋላ ሰበረው ይላል። ምን አለው? ምን አለው? እኛም የኃጢአትን ጣዖት ልንሰብር ያስፈልጋል። የኃጢአትን ጣዖት፣ የዘረኝነትን ጣዖት፣ የጥላቻን ጣዖት፣ የክፉ ሐሳብን ጣዖት ካልሰበር እግዚአብሔር ማየት አንችልም። አልሰበርም። አሁን ይህንን ነው ሰበረ። ከሰበረ በኋላ ማንን አገኘ? እግዚአብሔር አገኘ። በፀሐይ ላይ ያለ ሁሉም ከተመራመረ በኋላ በፀሐይ ላይ ያለ አምላክ አናግረኝ አለው። እግዚአብሔር እኔ ነኝ ብሎ ተናገረው። ድምፁን አሰማው። አብርሃም አብርሃም፣ አዎ ወዳጅ የእግዚአብሔር ወዳጅ ብሎ የመሰከረ እግዚአብሔር ራሱ ነው። በሰማያት ባሉ በቅዱሳን መላእክት ፊት ነው የመሰከረለት። የኔ ወዳጅ እኮ ነው ሲል ነው እንደውም ጠላት ተነስቶ ልጁን እኮ አንዱን ልጁን ሰዋ ብትለው እኮ አይሰዋም ብሎ በዚህ ነው አብርሃምን የፈተነው ይላሉ ሊቃውንቱ። ከዚህን አንጻር ምን ሆነ? አብርሃም እግዚአብሔርን አገኘ። ማንን አገኘ? እግዚአብሔርን። እግዚአብሔርን ካገኘ በኋላ ከካራን ወጣ። ከማን ወጣ? ትልቁ አብርሃም እሺ ባይ ነው። እሺ ባይ ያድርገን እኛን። እሺ ብትሉ ይላል ኢሳይያስ ላይ፣ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። ለምን እምቢ ብትሉ ግን ሰይፍ ይበላችኋል ይላል። እሺ ባይ ነው አብርሃም፣ ታዛዥ ነው። ዘመዶቹ ምኑም ሳያጓጓው ከተወለደበት ሀገር እግዚአብሔርን አምኖ እግዚአብሔርን ተማምኖ የወጣ ነው። መናኝ ነው አብርሃም። ምንድን ነው? ቆብ አላደረገም፣ ገዳም አልገባም። መናኝ ማለት ምን ማለት ነው? ኃጢአትን የተወ ነው፣ በደልን የተወ ነው። እናንተ ራሳችሁ ከኃጢአት ከተለያችሁ መናኞች ናችሁ። ከበደል ከተለያችሁ መናኞች ናችሁ። ምነና የመጀመሪያ ሕይወቱ ምነና ለእግዚአብሔር ሲመንን ታዲያ ማንን ይዞ ነው? ማንን ይዞ ነው? አንድ ያልተዋት አለች። ማነች? ሳራ። እሷን እንደ ሻንጣ ነው ይዟት የተጓዘው። ብዙ እሷን ብዙ ከሞት አድነዋለች። ማን ሳራ ማን ነበር የምትለው አብርሃም? እስቲ ንገሩኝ። ማን ነው የምትለው? ባለቤቴ። አሁን እንደዚህ ትላላችሁ፣ ጌታ ያሳፍራችሁ ትላላችሁ። አባቴ ይላል አንዳንዱ ሲቀባጥር አባቱ ላይ ነው። ይህ ወዳጅነት አይደለም፣ ጥላቻ ነው። ጌታዬ ግን ትላላችሁ፣ ታውቃላችሁ። ፍቅር የሞላበት ትዳር፣ ለእኛም ትዳራችንን ፍቅር የሞላበት ያድርግልን፣ የአንድነት ትዳር ያድርግልን። ጌታ እያለ ዛሬ እንግዲህ በዚህ በአብርሃም ቤት ሥላሴ የተስተናገዱበት ነው። ወደ ዋናው ትምህርት ስንገባ በዘፍጥረት 18 ከ1 ጀምሮ አንብቡት፣ ብዙ አልናገርም። አብርሃም ሥላሴን ለማስተናገድ እንዴት ቻለ? አብርሃም ለእግዚአብሔር ራሱን አሳልፎ ከሰጠ በኋላ አንድ ነገር መስራት ጀመረ። ምን ማድረግ ጀመረ? በዚህ በዕብራውያን ምዕራፍ 13 ከቁጥር 1 አንዳንዶች ይላል፣ እየሰማችሁ ነው። አንዳንዶች ባለማወቅ እንግዳን እያስተናገዱ መላእክትን የተቀበሉ አሉ። ይህ ማለት ማን ነው? አብርሃም ተራ እንግዳን በመንገድ ላይ ሆኖ፣ በተመሳቀለ መንገድ ላይ ሆኖ፣ አብርሃም ሁለት ነገሮች አሉት በውስጡ። አብርሃም ስንት ነገሮች አሉት? ፍቅረ ቢጽና ፍቅረ እግዚአብሔር። እስቲ በሉ፣ ፍቅረ ቢጽና፣ የመጀመሪያ ፍቅረ እግዚአብሔር፣ የእግዚአብሔር ፍጹም ፍቅር፣ ፍጹም ፍቅር፣ ልዩ የሆነ ፍቅር። ፍቅረ ቢጽ ማለት ምን ማለት ነው? ፍቅረ ቢጽ ማለት ምን ማለት ነው? ሰውን በአንድነት መውደድ፣ ዘረኝነት ሳይለዩ፣ መልክ ሳይለዩ፣ ቁመናን ሳይለዩ፣ ይህ አለ ሳይባል በተፈጥሮ ሰውን መውደድ። ይህንን ፍቅር ለእኛም ያድለን። ሁሉንም በአንድነት መውደድ፣ ጥላቻ የሌለው ፍቅር፣ የሰላም ፍቅር፣ ይሄንን ሁለቱን ይዞ ነበረ። ከዚህ በኋላ እንግዳ በሚያስተናግድ ሰዓት ማን ወዳጅ ነው የተባለ? የማን ወዳጅ ነው? የማን ወዳጅ ነው? ይሄንን የእግዚአብሔርነትን ወዳጅ መንገዱን ሊዘጋ ሰይጣን ፈለገ ይላል። ከእግዚአብሔር ጋር እንዳይገናኝ ወዳጅነቱን ለማስቀረት ይቻላል? ግን ይቻላል? እኛ አሁን የእግዚአብሔር ወዳጆች ነን። የእግዚአብሔር ወዳጆች ስንል፣ የእግዚአብሔርን ወዳጅነታችንን ስንገልጽ ብዙ ፈተናዎች አሉ። አልጋ ለአልጋ አይደለም። አብርሃም አንድ ብሎ እንግዳ ማስተናገድ ጀመረ ይላል። ሁሉንም የወጣውን የወረደውን በመንገድ ላይ ቤቱን ሰርቶ ሁሉን ያበላል፣ ሁሉን ያጠጣል። ከዛም በኋላ እንግዳ እያስተናገደ እያለ አንድ ወቅት ላይ ለ3 ቀን እንግዳ አጣ። ለስንት ቀን? አዎ፣ ይሄ የእግዚአብሔር ወዳጅ ብሎ የሰማው ቀናተኛው ሰይጣን በአብርሃም ስራ ቀና ይላል። በማን? አሁን እናንተ እኮ እዚህ ስትቀመጡ ይቀናል። ስጋችሁን ያነሳሳና ሂዱ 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 ያሰኛል አይደል? ሂዱ ይበቃል ያሰኛል። እና ስለዚህ የአብርሃምን ከእግዚአብሔር ጋር የተገናኘው መንገድ ለመዝጋት ምን አደረገ? እንግዳ መስሎ ራሱን ፈንክቶ፣ ራሱን ፈንክቶ፣ አስመስሎ ራሱን ፈንክቶ፣ ሰይጣኑ አንዱን ጠርቶ አንዱን አዞ በመንገድ ላይ ቆሞ ወዴት ነው የምትሄዱት እንግዶች ይላል። ወደ አብርሃም ቤት፣ ወደ ደጉ አብርሃም። ውይ አብርሃም ደግነቱ ተለወጠ። ማጣራትም የለም እኮ ልጆች፣ ዛሬም አይጣራም አይደለም። ሳያጣሩ ምን ሆነ? ይኸው አብርሃም ተለውጦ ትናንት ደግ የነበረው ክፉ ሆነ እኮ፣ ክፉ ሆኗል፣ ተለውጧል። ማን ነው የለወጠው? በወሬ ነው የተለወጠው፣ በሐሰት ነው የተለወጠው፣ ጠላት ነው የለወጠው። ዛሬም ጠላት የለወጣቸው እውነት እያለ እውነት የሌለባቸው የሚመስለን ሰዎች አሉ። ግን እውነት እንድናውቅ ያስፈልጋል። ከዚህም በኋላ አብርሃም ይኸው ራሴን ፈነከተ። ውይ አብርሃምማ ከሚፈነክተን ብንመለስ እያሉ ተመለሱ ይላል። ሁለተኛ አምስት ሆነው እንደዛው እንደዛ አልመለሰም። በሶስተኛ ስሉስ ቅዱስ መንገድ ላይ ቁጭ ብለው ተገኙ። ክብርና ምስጋና ይግባው። አብርሃም 3 ቀን ሙሉ ይሄን ውሃ አልቀመሰም ከሳራ ጋር። ለምን? ምን ስላጣ? የሚበላው ስላጣ? የሚጠጣው ስላጣ? ምን ስላጣ? ምስክር ስላጣ። መስካሪ ያስፈልጋችኋል። ስትበሉ ስትጠጡ፣ ብቻችሁን አትብሉ፣ ብቻችሁን አትጠጡ። መስካሪ ያስፈልጋል። ምስክር ያስፈልገኛል። ነገ በእነኚህ ነው ምድነው። ነገ እነኚህ ናቸው የሚመሰክሩልኝ። ነገ እነኚህ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ይል የለ ወንጌሉ። ከስድስቱ ቃላት አንዱን የፈጸመ አብርሃም ትክክለኛ። ከዚህም በኋላ ምን አደረገ? ከዚህም በኋላ ሥላሴን በአንድነት በሦስትነት በመምሬ ዛፍ ስር ተቀምጠው አያቸው ይላል። ሶስት ሰዎች አየ። አይኑን ቀና ሲያደርግ ስንት ሰዎች? ሶስት ሰዎች በዕድሜ የሸመገሉ፣ በዕድሜ የሸመገሉ፣ ዘመናቸው ረዥም የሆነ አዛውንት መስለው ስሉስ ቅዱስን አየ። ባየ ሰዓት ደነገጠ፣ ፈራ፣ ሰገደ፣ ተንበረከከ ይላል። ለስሉስ ቅዱስ ክብርና ምስጋና ይግባው። ሰገደ።